ይመለሳል ኦርቶዶክስ። ጾታዬን ነው የምቀይረው።
አይ ዮኒ፣ በመሰረቱ ኦርቶዶክሳውያን እንድትመለስባቸው ካለመፈለጋቸው የተነሳ እንደውም ባለፈው gift ራበኝ፣ አንበሳ ራበኝ ምናምን ስትል ዮኒ አደራህን ወደ እኛ እንዳትመጣ እዛው ባለህበት gift ኡን እንሰጣሃለን ሲሉ ነበረ። ሁለተኛ ደግሞ ይሄ በቃ ትኩረት ለመሳብ የምታደርገው ጥረት ይገርመኛል። በስተርጅና ሰርተህ አትበላም እንዴ አንተ? በቃ በርቶብሃል። በቃ ሁሉም ባኖብሃል። ጴንጤውም፣ ኦርቶዶክሱ፣ ሙስሊሙም ባኖብሃል። አለቀ። ሌላ የስራ field ፈልግ እና ጾታዬን ነው የምቀይረው። ትቀልዳለህ እንዴ? ፕሮቴስታንት ሆነህ አንበሳዎች ካልዘነቡ ወደ ኦርቶዶክስ ተመልሰህ የሚዘንብ አንበሳ እንደሌለ ታውቃለህ። ወደ እስልምና ብትሄድ አይደለም አንበሳ ዝንብ አይዘንብልህም ታውቃለህ። So ያለህ አማራጭ ጾታ መቀየር ነው። ጾታ ቀይረህ boyfriend ይዘህ አዲሱ ፍቅረኛዬ ብለህ ስታስተዋውቀን የዛኔ አዲስ ነገር ነው አስበሻል ማለት ነው ጾታሽን ለመቀየር። ሰው ሰርቶ ላለመብላት የሚያደርገው ጥረት bro፣ ስራ አላረጀህም፣ ገና ነህ። ይኸው እጃችን እግራችን ምናምን ወገባችን እስኪጎብጥ እየሰራን ነው። በርካታ እድል ያለበት ሀገር ላይ እየኖርክ ፕሮቴስታንት ሆኖ አንበሳ አዝንቡልኝ፣ ኦርቶዶክስ ሆናለሁ አንበሳ አዝንቡልኝ፣ ሙስሊም። በነገራችን ላይ ሙስሊም ለመሆን እንዳታስብ፣ ዝንብ አይሰጡም። አይደለም አንበሳ ዝንብ ሚኑ ነው እናቴ። ጾታዬን ብቀይር መርጣለሁ። ዋላሂ ትቀይራለህ። ከጠረረብህ ፕሮቴስታንቶች በዚሁ ከቀጠሉ ባለመስጠት አቋማቸው ገብተህ እየበጠበጥካቸው ነው። ትንታኔ እየሰጠ ምናምን ምናምን እሱን ተው፣ ያው እነሱ ይፈቱታል፣ ችግር የለውም። ግን ባለመስጠት ጠንክረው ከቀጠሉ ጾታ ላለመቀየር ምንም የሚያግድህ ነገር የለም። ምክንያቱም ሰርተህ መብላት አትችልም። አንተ ለማኝ ለማኝ።